ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። I hope እናንተም በያላችሁበት ሰላም እንደሆናችሁ እንግዲህ ምንም ጥርጥር የለኝም። እግዚአብሔር በያላችሁበት ሰላማችሁን ብዝዝት ያርግልኝ። ውድ የሀገሬ ልጆች እንግዲህ ለምታረጉልኝ support፣ አይዞሽ፣ በርቺ፣ ጎብዢ፣ ጥሩ ነው ለምትሉኝ፣ like፣ share፣ subscribe ለምታረጉኝ በሙሉ እጅግ አድርጌ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብራችሁ። እንግዲህ እግዚአብሔር አምላክ እንግዲህ በያላችሁበት ሰላማችሁን ብዝዝት ያርግልኝ። ዛሬ መጥቻለሁ። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ሚሚ ሾው ነኝ። እንግዲህ ይዤላችሁ የመጣሁት አጥሚት ነው። የቡላ አጥሚት እንዴት አድርገን እንሰራለን በቤታችን የሚለው የቡላ አጥሚት ላሳያችሁ ዛሬ መጥቻለሁ። እንድትከታተሉኝ በትህትና ጠይቃለሁ። ውድ ሀገሬ ልጆች እንግዲህ እዚህ ጋር ግብአቱን ሁሉ አስተካክዬ አስቀምጨዋለሁ። እኔ እዚህ ጋር ቡላውን ምን አደረግኩት? አጠብኩት። ያው እንደምታውቁ ቡላ ይታጠባል። ቡላ መታጠብ አለበት። እንደምታዩት አጥቤዋለሁ። አጥቤ ሶስት ጊዜ አጥቤ ደፍቼዋለሁ። አሁን ይሄ እንግዲህ የምሰራውን ነው። አሁን ይሄው እዚህ ጋር አለ። ከዛ በኋላ እዚህ ጋር ምንድነው አጥሚት፣ የቡላ አጥሚት የሚሰራው normally በወተት ነው። ወተት መጀመሪያ ይፈላል። ወተት ተፈልቶ ነው ከዛ ቡላው የሚጨመረው ማለት ነው። ስኳርና ትንሽ ጨው ከተጨመረ በኋላ ማለት ነው። አሁን እኔ ለዛሬ ምንድን ነው ያው እንደምታውቁ አርብ ስለሆነ oat milk ነው ያለኝ። በ oat milk ነው የምሰራው። እንዴት አድርጌ እንደምሰራ አሁን አሳያችኋለሁ። እዚህ ጋር oat milk አለኝ። እዚህ ጋር ደግሞ እንደምታየው ስኳርና ጨው አለኝ። ውሃ አልከትም፣ in case ካስፈለገኝ ነው ውሃ እዚህ ጋር ያመጣሁት። አሁን ወደ ስራው እንሄዳለን። ወተቱን እንግዲህ oat ኡን እዚህ ጋር ጨምራለሁ። በ oat milk ነው ይሄ፣ oat milk ነው። እናንተ በ normal ም ከፈለጋችሁ በ oat ስሩት። እጅግ በጣም ቆንጆ ነው፣ ትወዱታላችሁ። አሁን እሳታችን እንጨምራለን። ከዛ ስኳርና ጨው አለኝ። ስኳርና ጨው እጨምራለሁ። ወይስ ይቅርታ፣ እየቀመሳችሁ ጨምሩት። አሁን እኔ ጨው ወደ መሬት ስለፈሰሰብኝ ትንሽ ልጨምርበት። አሁን እንደምታዩት ትንሽ ጨመርኩበት። እንደዚህ አድርገን ወተቱ ልክ ሲፈላ ቡላውን እንጨምረዋለን ማለት ነው። ለምን oat ኡ ራሱ ወፈር ያለ ስለሆነ ከቡላው ጋር አንድ ላይ በጣም እንዳይወፍርብኝ ነው ውሃ ያቀረብኩት። Oat እንደምታውቁ ከገብስ ስለሚሰራ oat ኡ ራሱ ወፍራም ነው ማለት ነው እና እንዳይወፍር ውሃ አጠገባችን እናደርጋለን። ሁላችንም እንደዚህ ምንድነው ቡላ ለምንድን ነው የሚታጠበው? ብዙ ጊዜ ምንድነው አፈር አይጠፋውም፣ ከስር ይጠላል ማለት ነው። በውሃ አድርጋችሁ አጥባችሁ ስታስቀምጡት ከስር ይጠላል አፈሩ ማለት ነው። አፈሩን ትደፉታላችሁ። ቡላ ያው አፈር አያጣውም ለማለት ያህል ነው። በጣም ቆንጆ ነው። በጣም ነው የምትወዱት፣ ሞክሩት።
ተሰርቶ ካለቀ በኋላ ዛሬ እኔ አርብ ስለሆነ ቅቤ አላረግበትም። ከፈለጋችሁ ቅቤ ማረግ ትችላላችሁ ማለት ነው። በጣም እጅግ በጣም ቆንጆ ነው። በቅቤ ቅቤ ትጨምሩና በቅቤ ስትጠጡት በጣም በጣም እጅግ በጣም ነው የምትወዱት። አርብ ስለሆነ እኔ አልጨምርበትም። እንደምታዩት እንግዲህ ወተቱ እየፈላ ነው። ይኸው ቡላውን እየጨመርኩት ነው። እንደምታዩት አያችሁ፣ ድቅቅ ያለው አፈር አለው አያችሁ ከስር እና አሁን ይህንን አልከተውም ማለት ነው። ቶሎ ማማሰል አለብን። ለምን ካልሆነ ይወፍራል። አያችሁት እንደምታዩት ቶሎ ወፈረ። ለዚህ ነው ወተት ሳይሆን ውሃ ያቀረብኩት ማለት ነው። ለምን oat ኡ በጣም ያወፍረዋል። ለዛ ነው ቡላ አንድ ማንኪያ ውሃ የሚያነሳ ቡላ አለ፣ ውሃ ማያነሳ ቡላ አለ። ለዚህ ነው ውሃ ያቀረብኩት እኔ። Oat ኡ በጣም ያወፍረዋል። አያችሁት እንዴት እንደወፈረ? በጣም ነው ቡላው ውሃ የሚያነሳው ማለት ነው። ይሄ ቡላ ቆንጆ ቡላ የቤት ቡላ ስለሆነ፣ ቤት ውስጥ የተዘጋጀ ስለሆነ በጣም ውሃ የሚያነሳው። አንዳንድ ቡላ ውሃ አያነሳም። አሁን እኔ አንድ ማንኪያ፣ የሾርባ ማንኪያ ሁለት የሚሆን ነው በጠበጥኩት። ይኸው። አያችሁት? ጨውና ስኳሩ እየተመጣጠነ እንደሆነ እየቀመስን ነው የምናየው። ወይ ጨው ያንሰዋል ወይ ስኳር ያንሰዋል። ስለዚህ የተመጣጠነ መሆን አለበት። ከስኳሩ በላይ መሆን የለበትም ጨው።
በ normal ወተት የምትሰሩ ከሆነ እንደ oat ኡ አይሆንም። Oat milk ምንድን ነው የሚሆነው? ገብስ ስለሆነ እሱ ራሱ የበለጠ ያወፍረዋል። ለዛ ነው ውሃ የቀላቀልኩበት። በወተት የምትሰሩ ከሆነ ግን ውሃ እንዳትቀላቅሉ፣ በወተት ብቻ ነው እንደዚህ እኔ አሁን እንደሰራሁት አድርጋችሁ የምትሰሩት ማለት ነው። Oat milk ያው ራሱን የቻለ ገብስ ስለሆነ በጣም ነው የሚያወፍረው። ለዛ ነው። Milk ከሆነ ግን እንደዚህ አይሆንም ማለት ነው። እንደ oat milk አይደለም ማለት ነው። Oat milk supermarket፣ any supermarket አለ። Oat milk ከ oat milk በጣም ይለያያል። እውነት ለመናገር ይሄ silver color የሆነው እሱ በጣም ቆንጆ ነው። Original ነው እሱ። Silver color የሆነውን ግዙ ስትገዙ oat ኡን። ሌላው ለምን ይቀላቀላል፣ ውሃ ነው። ይሄኛው ግን ወፈር ይላል። Silver ኡ በጣም ቆንጆ ነው። Silver color ያለው ማለት ነው። ላሳያችሁ እችላለሁ፣ ችግር የለውም። አያችሁት? ይሄን color ግዙት ማለት ነው። Oat ኡን ይሄንን color ግዙት። ይሄ እጅግ በጣም ቆንጆ ነው። በጣም በቃ ልክ organic ማለት ነው። በጣም ቆንጆ ነው። እጅግ በጣም ትወዱታላችሁ እውነት ለመናገር። አንዳንድ ሰው ቀጠን ያለ ይወዳል። አንዳንድ ሰው ደግሞ ወፈር ያለ ነው የሚወደው ቡላ። ስለዚህ እናንተ በምትፈልጉት አይነት መስራት ትችላላችሁ።
ትንሽ ስኳር ያንሰዋል ለኔ። ይኸው ትንሽ ስኳር ጨምሬበታለሁ። ይሄው እንደምታዩት እንግዲህ እንደዚህ ሆኗል። ልክ እንደ አብሲት ማለት ነው። አያችሁት? አይን ይወጣዋል። እንደዚህ አይን አይን ነው የሚባለው። ይሄ እንደዚህ የሚሆነው ላይ ልክ እንደዚህ ሲሆን ነው። አያችሁት? አሁን ተንተክትኮ ተንተክትኮ ወደ እንትን ተቀየረ ማለት ነው፣ ወደ gold። አያችሁት? አሁን በስሏል ማለት ነው። በደንብ አብስየዋለሁ። እንደምታዩት ይሁት። እናንተ እንደምትፈልጉ በወፈራሙ ከፈለጋችሁ በቀጭኑ መስራት ትችላላችሁ። አንዳንድ ቡላ ተሰርቶ ሲወጣ ውሃ ነው የሚሆነው። ለምን ውሃ እንደሚሆን ታውቃላችሁ? በደንብ ስለማይበስል ማለት ነው። በደንብ እንደዚህ ካበሰላችሁት ግን ውሃ አይሆንም፣ ወደ ውሃ አይቀየርም ማለት ነው። ለምን? በቃ በደንብ በስሏል። ቡላ ጎንፎ ብቻ አይደለም እንግዲህ አጥሚትም እንደሚሰራ እንግዲህ ብዙዎቹ ምናልባት እናውቃለን። እኔ የተወሰነ ሰዎች አናቅም ስላሉኝ ነው ለምን አታሳይንም ቡላ እንዴት እንደሚሰራ ብለው ስለጠየቁኝ ነው። እና ለዚህ ነው ዛሬ የሰራሁት ቡላ። የቡላ አጥሚት በጣም ቆንጆ ነው። በጣም ነው የሚጣፍጠው። ሞክሩት፣ በጣም ትወዱታላችሁ። የወለደች ሴት ብቻ አይደለችም ቡላ የምትጠጣ፣ normal ሰው መጠጣት ይችላል። እና ሁላችንም የምንጠጣ ይጠቅመናል ማለት ነው። አያችሁ አሁን በስሏል። ላጠፋ ነው፣ እሳቱን አጠፋሁት ማለት ነው። ያችሁት ለራሱ ጎተት ይላል። መብሰሉን ራሱ ጎተት ሲል ያስታውቃል ማለት ነው። ይሄንን ይመስላል። ይሁት አሁን እስቲ ይታያችኋል፣ እርግጠኛ ነኝ ይታያችኋል ብዬ ተስፋ አደርጋለሁ።
ያችሁት። ይሄንን ይመስላል። ይቅርታ፣ በጣም በእውነት ይቅርታ። ይሄንን ይመስላል። ይኸው አሁን እዚች ላይ ቅቤ ከወረደ በኋላ፣ እዚች ብርጭቆ ላይ ከተቀመጠ በኋላ ትንሽዬ አንድ ማንኪያ ቅቤ እናረግበታለን ማለት ነው። ግን እኔ ዛሬ አላረግም፣ ጾም ስለሆነ ማለት ነው። አርብ ነው፣ ጾም ስለሆነ አላረግም። ባዶውን ነው የምጠጣው ማለት ነው። ይሄንን ይመስላል ለዛሬ ይዤላችሁ የመጣሁት። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ እንግዲህ ሰላማችሁ በያላችሁበት ብዝዝዝት ይበልልኝ። Support ለምታረጉኝ ሁሉ፣ like share ለምታረጉልኝ፣ አይዞሽ በርቺ ለምትሉኝ እግዚአብሔር አምላክ ይስጥልኝ። እግዚአብሔር እድሜና ጤና ይስጣችሁ። እግዚአብሔር ይባርካችሁ በያላችሁበት። ሀገራችንን ሰላምን ያምጣልን፣ ፍቅርን ያምጣልን፣ አንድነታችንን ይመልስልን። እግዚአብሔር እንግዲህ አንድ ያርገን። እንግዲህ ይህንን ነው የምመኘው። ሀገሬን ሰላም ያርግልኝ ብዬ ነው የምጸልየው ሁሌ። እግዚአብሔር ሰላሟን ያምጣልኝ። እናንተም በያላችሁበት ሰላም ሁኑልኝ። Bye bye።